ሰላም፣ እንዴት ናችሁ? እንኳን ወደ ኤች ፕሮዳክሽን በሰላም መጡ። ዛሬ የአሜሪካ crime እና ድራማ ፊልም የሆነውን ስላይትን ማሳያችሁ ይሆናል። ደገፍ በሉና like በማድረግ እንጀምር። ታሪኩ የሚያጠነጥነው ቦ ወልፍ በተባለ የመንገድ ላይ አስማተኛ ሰው ነው። ቦ በሎስ አንጀለስ ዙሪያ በተለያዩ መንገዶች ላይ አስማቱን ያሳያል። ብረቶችንም የመቆጣጠርና የማንሳፈፍ ኃይል አለው። አንድ ቀን በአስማቱ የተደነቀች አንዲት ሴት ከእርሱ ጋር ታወራለች። ስሟም ሆሊ ይባላል። አስማቱንም እንዴት እንደሰራው ስትጠይቀው ቦ ዝም ይላል። ምክንያቱም አስማተኛ ሁልጊዜ በሚያውቀው የአስማተኛ ስነ ምግባር መሰረት ሚስጥሩን ስለሚጠብቅና ተመሳሳይ ዘዴንም ደጋግሞ ስለማይሰራ ይህን መናገር አይችልም። ይህ በእንዲህ እንዳለ ቦ ታናሽ እህቱን ቲናን መንከባከብ አለበት። በሚያሳዝን ሁኔታ ወላጆቻቸው ከዓመታት በፊት ነው ከነሱ የተለዩት። ይህም በራሳቸው ጣሪያ ለመያዝ ህገወጥ ድርጊቶቹን እንዲፈጽም ቦን አስገድዶታል። የቤታቸውን ወጪ ለመቋቋም ቦ የወንጀል ድርጊቶችን እንዲፈጽም አድርጎታል። በሚገርም ሁኔታ ግን ይህንን አስማት የሚሰራው በተራ መሳሪያ አይደለም። በእጁ ላይ electromagnet ን በመገንባት negative በአውራ ጣቱ ላይ ያለ ሲሆን positive ደግሞ በቀሪዎቹ ጣቶቹ ላይ ይገኛል። ለመጀመሪያ ጊዜ የ electromagnet ን ስራ የሰራው በሁለተኛ ደረጃ ትምህርት ቤት ውስጥ እያለ ነው። ይህም የ engineering scholarship አሰጥቶት ነበር። ነገር ግን ከወላጆቹ ሞት በኋላ ያንን ትቶ ቲናን ለመንከባከብና የራሱን ትምህርት ወዲያ ማለት ነበረበት። ሆነም ቀረ የጎንዮሽ ጉዳት አለው። ሁልጊዜ እጁ ላይ የተቀበረውን ማግኔት ማጽዳት አለበት። እንዲሁም ማታ ማታ ባትሪውን ደግሞ በአዲስ መተካት ይኖርበታል። ማታ ላይ የመደበኛው የወጣት ህይወት የለውም። የቤት ኪራዩንና ሌሎቹን ሂሳብ ለመክፈል የአደንዛዥ እጽ ለመሸጥ ተገዷል። ከብዙ ደንበኞቹ ጋር የሚያገናኘው የገቢ ምንጭ ይኸው ነው። አደንዛዥ እጾቹን ሽጦ ሲጨርስ ጭራሽ በፖሊስም ተይዞ ነበረ። ነገር ግን እንደ እድል ሆኖ ከእጹ ጋር አልተያዘም እስካሁን። ከአስማት ስራው ላይ ያገኘውን ገንዘብ ሲያይ የሆሊን ስልክ ቁጥር በወረቀቱ ላይ ያገኘው። ከረጅም ጊዜ በፊት ከአቅራቢው ጋር ይሰራ ነበር። ስሙም አንጄሎ ይባላል። አንጄሎም ለሱ ጥሩ ሰው ነበር። አሁን ከነሱ በተሻለ ገንዘብ ሌላ አደንዛዥ እጽ የሚሸጥ ሰው ካለ በሚል አካባቢውን እንዲመረምር በአንጄሎ ታዟል። ከዚያም በኋላ ቦ ሉና ወደምትባለው ጓደኛው ጋር ሄዶ ክለብ ውስጥ ገቡ። አዲስ አደንዛዥ እጽ የሚሸጥ ሰውም እዛ መኖሩን ለማወቅ ነው የመጣው። መጸዳጃ ቤትም ገብቶ አንዱን የሻጩን ስም እንዲናገር ይጠይቀዋል። ነገር ግን ሰውየው እምቢ ሲለው ብረት የመሳብ ችሎታውን ተጠቅሞ የሰውየውን ስልክ ወስዶ የሻጩ ስም ሞሪስ እንደሆነ አወቀ። በቀጣዩ ቀን ቦ ከሆሊ ጋር ለመገናኘት ወሰነ። ማታ ስላገኘውም ስልክ ቁጥሯ ማውራት ይቀጥላሉ። ለጥቂት ጊዜ ከተጨዋወቱ በኋላ ከአንጄሎ የስልክ ጥሪ ደርሰዋል። ወደ base ም እንዲመጣ ጥያቄ ቀረበለት። ሲነግረውም አንጄሎ የሞሪስን መኖሪያ ቦታ አግኝቶታል። ሄደው የሞሪስን ቤት መቆጣጠር ነው እቅዳቸው። በሌላ በኩል ቦ ራሱን ለመከላከል ሽጉጥ ይሰጠዋል። መጀመሪያ ላይ እዚህ እቅድ ውስጥ ለመሳተፍ ፈቃደኛ አይደለም። ምክንያቱም ብጥብጥ የማይወዱ ሰዎች መካከል አንዱ ነው። እዛ ሲደርሱ ሞሪስን በቀጥታ ያገኛሉ። እንዲሁም ወንዶቹን መጀመሪያ ላይ በጠላትነት ከመፈረጅ ይልቅ አብረው አንድ ላይ እንዲሰሩ ይጠይቃሉ። ነገር ግን ከሞሪስ ሰዎች መሃል አንደኛው አንጄሎን ዝቅ ዝቅ ሲያደርገው አንጄሎ ከደበደበው በኋላ ይህን ሀሳብ ጊዜ ሰጥተው እንዲያስቡበት ይነግራቸዋል። በማግስቱ ጠዋት ቦ እንደተለመደው በመንገድ ላይ አስማቱን ያሳያል። ይህም በዙሪያው ያሉትን ሰዎች የበለጠ አስገርሟቸዋል። ከሆሊና ቲና ጋር እራት እየበላ በድንገት አንጄሎና ሰዎቹ ወደ ቤቱ ይመጣሉ። ከዚያም ሄዶ ሞሪስ የቀረበለትን ሀሳብ እንደተቀበለና እንዳልተቀበለ እንዲያጣራ ይነገረዋል። ጥሩነቱ ሆሊና ጎረቤታቸው ጆርጂ ታናሽ እህቱን ሌሊት ላይ አደጋ እንዳይደርስባት መጠበቅ ይችላሉ። ከጥቂት ደቂቃዎች በኋላ ቡድኑ ሞሪስ ከሴት ጓደኛው ጋር እየሄደ ሳለ ጠልፈው መውሰድ ቻሉ። ከዚያም በኋላ የተናደደው አንጄሎ ቦን የሞሪስን ጣት እንዲቆርጥ ጥያቄ ያቀረበለት። መጀመሪያ ላይ እምቢ ቢልም በመጨረሻ ግን በቤተሰቦቹ ሲያስፈራራው አደረገው። ያኔ ሞሪስ በህመሙ በጣም ይጮሃል። ቦም ከዛ ለቆ ሲወጣ የራሱን ተግባር መቋቋም አልቻለም። ለድፍረቱ ምስጋና ይግባውና አንጄሎ ብዙ አደንዛዥ እጾችን እንዲሸጥ ሰጥቶታል። ለጆርጂም አደንዛዥ እጹን ካሳያት በኋላ 15,000 ዶላሩን ለማጭበርበር እንዳሰበና የቀረውን ደግሞ እሱና ቲና ዕዳውን ከፍለው በሰላም ከከተማው እንዲወጡ አስበዋል። በሚገርም ሁኔታ ቦ ሁሉንም አደንዛዥ እጽ በ5 ቀን ብቻ መሸጥ ቻለ። ስለዚህ የቀረውን ገንዘብ ለአንጄሎ ሰጥቶ እንዲሄድ ማስፈቀድ ይችላል። አንድ ቀን ጠዋት ሆሊና እሱ አብረው ተኝተው እጁ ላይ ምን እንደተፈጠረ ጥያቄ ያቀረበች። ከዛ ጊዜ ጀምሮ ሁሉም ሚስጥሮች አንድ በአንድ ይገለጣሉ። ባየው የጎዳና አስማተኛ በጥልቅ ተስቦ ነበር። ስለ አስማቱም ሲጠይቀው አስማተኞች አስማተኛ ለመባል ሌላ ሰው መስራት የማይችለውን መስራት እንዳለባቸው ነግሮት ነበር። በተማረውም ነገር በመጠናቸው ትልቅና ክብደታቸውም የበዙ እቃዎችን በ magnetic field በመጠቀም የመሳብ ስራን ይጀምራል። ማታ ላይ በአንጄሎ በተዘጋጀው ፓርቲ ይሄዳል። ሁሉም በጥሩ ሁኔታ እየሄደ ነው። ግን አንጄሎ ቦን ወደ ላይ ጠራውና ቦ እንደዋሸው በመናገር ይመታዋል። ጭራሽም እሱን ለመግደል ማስፈራራት ይቀጥላል። በአንድ ሳምንት ውስጥም 45,000 ዶላር ለአንጄሎ መክፈል ካልቻለ እንደሚገድለው አስፈራራው። በዚህም ምክንያት ቦ ቤቱ ሲደርስ ፊቱ በልዞ ነበር። ለሆሊም ከምን ነገር ጋር እየተፋጠጠ እንደሆነ ተናገረ። ጥሩነቱ እሷን በቻለችው ነገር ልትረዳው እንደምትችልና እንዳይሳቀቅ ነገረችው። በጊዜያት ውስጥም በኃይለኛው መስራት ጀመረ። የነበሩትንም አደንዛዥ እጾች ለብዙ ሰው አከፋፈለ። በአስማተኛነቱም እንደዛው መስራቱን አላቋረጠም። ተጨማሪ ገንዘብም እንደሚያስፈልገው በማመን የመጨረሻውን 9000 ዶላር ከሉና ለመስረቅ ወሰነ። በትክክለኛውም ጊዜ ሉና ወደ ዋናው መስሪያ ቤት ጋበዘችው። የማከማቻ ሳጥኑም ወደሚገኝበት ዋና ቢሮ ሄደ። ቦም እድሉን የካዝናውን password ለማየት ተጠቀመበት። አብረውም ከቢሮ ሲወጡ ኪሷ ላይ ያለውን ቁልፍ መውሰድ ቻለ። እሷም ትታው ስትሄድ ወደ ሽንት ቤት ለመመለስ እንደሄደ በማስመሰል የ security ው ካሜራውን ባለው ችሎታ እሱን እንዳያየው ያደርግና ወደ ቢሮው ይገባል። ከማስቀመጫ ሳጥን ውስጥም ያለውን ሁሉንም ገንዘብ ሰረቀ። እንዲሁም ጥበቃ ወደ ቢሮ ሲገባ ተደብቆ አሳለፈው። በመጨረሻ ከሉና ጋር አብረው ይጠጣሉ። ከሷ በመስረቁም የጥፋተኝነት ስሜት ተሰምቶት ነበር። ነገር ግን እፎይታ አግኝቷል። ከሷ ጋር ከጠጣ በኋላ በድንገት ደግሞ የሞሪስ ሰዎች እዛው ክለብ ውስጥ በዛኑ ሰዓት ተገኝተዋል። ካዩትም በኋላ ራሱን እንዲስት መተውት በካቴና አሰሩት። በመኪናው ኮፈን ውስጥም ከተው ከወሰዱት በኋላ በእድለኝነት ግን ባለው ችሎታ በመጠቀም ከታሰረበት ማምለጥ ቻለ። ቢሆንም ግን ሞሪስ እና ሰዎቹ ያለውን ገንዘብ በሙሉ መስረቅ ችለዋል። ሌሊት ላይ ቦውና እህቱ ወደ ጎረቤታቸው ቤት ሄደው አንጀሎና ሰዎቹ በድንገት የጠየቁትን ገንዘብ በሚቀጥለው ቀን ለመሰብሰብ ወደ ቤቱ ሲመጡ እዛ ተደብቀዋል። በቀጣዩ ቀን ቦ እህቱን ወደ ትምህርት ቤት እንድትሄድ ካደረጋት በኋላ የአንጀሎ ሰዎች ግን ቲናን ከዛ ሊሰርቋት እንደሚችሉ ሀሳብ ብቅ አለለት። በድንገትም በዛኑ ሰዓት ከአንጀሎ ስልክ ይደወልለታል። ያን ጊዜ ቦ ምንም አማራጭ የለውም፣ ገንዘቡን በተቻለ ፍጥነት ወደ ቤት እንደደረሰ ከማስረከብ በቀር። ቤቱ ሲደርስ የድሮ የሁለተኛ ደረጃ ሳይንስ ትምህርቱን በድንገት አስታወሰ። ወደ መምህሩም ለመሄድ ወሰነ። ተጨማሪ የኤሌክትሮማግኔት ኃይል ለማግኘትም ጥያቄውን ያቀርብለታል። ስለዚህ አስተማሪው በእውቀቱ መሰረት oscillator ለመጨመር ሀሳብ አለው። እናም በመጨረሻ ያለውን ኤሌክትሮማግኔት ኃይል ማሻሻል ችለዋል። ነገር ግን አስተማሪው በዛ ምክንያት እጁ ሊግል እንደሚችል አስጠንቅቆታል። አሁን ታላቅ ኃይል በእጁ ስላለ ራሱን ዝግጁ ነኝ ብሎ ያሳምናል። ወደ አንጄሎ ቤትም ከሆሊ ጋር መጥቶ ውጪ እንድጠብቀው ይነግራታል። ያለውንም የኤሌክትሮማግኔት ኃይል ይዞ ቲና የት እንዳለች ለማወቅ ወደዛ ገባ። ወዲያውኑም እዛ ካሉ ሰዎች የወርቅ ጥርስ ያለውን ሰው ጥርሱን አወለቀ። ይህም ሰውየው እንዲደማው አደረገው። እንዲሁም ሌላኛውን ሰው በያዘው የአልሙኒየም ብረት ራሱን እንዲመታ ያደርገዋል። ብዙም ሳይቆይም አንጄሎ መጥቶ እሱ ላይ ሶስት ጊዜ ተኩስበታል። ግን ቀጥሎ የሆነው ነገር አስገራሚ ነው። ጥይቶቹንም አየር ላይ አስቁሟቸው መሬት ላይ ጥላቸዋል። አንዱንም አንስቶ በቀስታ የአንጄሎ ጭንቅላት ጋር በማስጠጋት ቲና የት እንዳለች እያስፈራራ መጠየቁን ቀጠለ። አንጄሎ አክስቱ ጋር እንዳለች ከተናገረ በኋላ ጥይቱን ከአንጄሎ ጭንቅላት ላይ አስወርዶ የያዘውን 15,000 ዶላር ሰጠው። በቀጣይ ቲናንም ካለችበት ያገኛታል። በመጨረሻ ከሆሊና ከቲና ጋር ሰላም ያለው አዲስ ህይወትን ለመጀመር ወሰነ። አዲስ ህይወት በሳንቲያጎ እንደመጀመራቸው ቦ ያለውን ችሎታ ውጭ እየወጣ ዙሪያ ያሉትን ሰዎችን እያዝናና ገንዘብ ያገኛል። በመጨረሻም ቤት ውስጥ እያለ ብርሃኖች ይወጣሉ። ሆሊም በዚህ ነገር ተገርማ ቦን check ለማድረግ ወደ መታጠቢያ ቤት ውስጥ ሄደች። ባለውም የኤሌክትሮማግኔቲክ ኃይል ታላቅና ኃይለኛ ለመሆን የሚያደርገውን ችሎታ እየገነባ ነው። ስለተመለከታችሁኝ አመሰግናለሁ። Subscribe በማድረግ ቤተሰብ መሆን ይችላሉ። በሌላ ቪዲዮ እስካገኛችሁ ድረስ ቻው።